የኢየሩሳሌም ቅጥር ሊጠገን እንደተነሳ ሰንባላጥና ጦቢያ ሰሙ። ዛሬ መነሳትህን ጠላት ይሰማል። ከመቀመጫ አይደለም ልብ መነሳቱ፣ ለተሐድሶ መቁረጥህን፣ መጨከንህን፣ አለመደራደርህን ጠላት ይሰማል። ለምን መሰለህ? እግርና እጅ ከመነሳቱ በፊት ልብ ነው የሚነሳው። ዛሬ አንድ ሰው የደከመ ልቡ ተነሳ። የኢየሩሳሌም ቅጥር ልንጠግን፣ የፈረሰውን ቅጥር ልንጠግን፣ መቅደሱን ልንጠግን ልባችን እንደተነሳ ሰንባላጥና ጦቢያ ሰሙ። አንተ ተነስቷል ልብህ። ዛሬ የአንድ ሰው ልብ ይነሳ። አንተ እስከምታውቀው አይደለም፣ ጠላት እስከሚያውቀው። ገና እኮ ሰንባላጥና ጦቢያ ይሄን ብቻ የሰሙ መሰለ እንዴ? መነሳት ብቻ አይደለም፣ ማደስ እንደጀመርን፣ ዝም ብሎ አካኪ ዘራፍ አይደለም፣ ማደስ እንደጀመርን፣ መነካካት እንደጀመርን፣ ሀ ማለት እንደጀመርን፣ አንድ እርምጃ መጓዝ እንደጀመርን፣ ዝም ብሎ ብድግ ብቻ ማለት ሳይሆን መነካካት እንደጀመርን ጠላቶቻችን ሰሙ። ልባርከው ዛሬ መጀመር ይሰማል። መነሳት ብቻ አይደለም፣ መጀመር ይሰማል። አንድ እርምጃ መጀመር ይሰማል። ጠላት ይሰማል። ድሮ የሰለሞን ቤተ መቅደስ በፈረሰ ጊዜ የሁሉ ልብ ሙቶ ነበር ይላል። ወይኔ መቅደሱ ፈረሰ፣ ወይኔ መቼ ነው የምናጨሰው? አሁን ግን ጠላቶቻችን መነሳታችንን ሰሙ። ተነሳ ይላል። ልቡ ተነሳ፣ አሻፈረኝ አለ። አረሱ ተነሳ ብቻ ይባል፣ ጀመረ። ያቆመውን ጀመረ። የፈረሰውን መስራት ጀመረ። አሁን የሕያዋን ሰራዊት ተነስታለች። መነሳት ብቻ አይደለም፣ ጀምራለች። መደምደም ያለው አቋጫ እኮ አለው ይሄ ነገር። ከፍርስራሹ አንዳች እንዳልቀረ እንደጨረስን መጀመር ብቻ አይደለም፣ መነሳት ብቻ አይደለም፣ መጨረሳችንን ያያሉ፣ ማጠናቀቃችንን ያያሉ፣ መፈጸማችንን ያያሉ። መጀመርን የሰማ መጨረስን ይሰማል። እሱ ከጀመረ አያቆምም። ለምን መሰለ? እግዚአብሔር የጀመረበት ሰው አያቆምም። ሊደክም ይችላል፣ ሊጠወልግ ይችላል፣ መሀል ላይ የሆነ ነገር ሊሰማው ይችላል። ግን ይጨርሳል። የጀመርከውን አገልግሎት ትጨርሳለህ። ማንም አይዘብትብህም። ቤት ሰርቶ አንድ ሰው መጨረስ ቢያቅተው ሰዎች መጥተው ይዘባበቱበታል ይላል። አንተ ቤት መዘባበቻ አትሆንም። ጀምሮ ነበር አይባልም፣ መሀል ላይ አቆመ አይባልም። ትጨርሳለህ። የሚያምርብን ወሬ አለ። ኳስ ተጫዋች ስለ ጸጉር ማስተካከል ያወራ አያምርበት። ሃሌሉያ። ክንፍ 7 ቁጥር 8 ምናምን ሲል ነው የሚያምርበት። ኳስ ራእይ ታወራ ያምርባል። የተሰራበትን ስታወራ ያምርባል። የለመደብን ስትሰራ ያምርባል። ትነሳለህ፣ ትጀምራለህ፣ ትጨርሳለህ። አሞናዊው ለምን መሰለህ አባቱ ነው የሚነግርህ። አባቱም እዛ ማዶ ነገስት ላይ የእግዚአብሔር ቤት ሲሰራ ይወድ። አሞን ሰለሞንን ያረከሰ ትውልድ ነው። አሞን ማለት የሰለሞንን ቤተ መቅደስ ሁለተኛ ነገስት ምዕራፍ 11 ሂድና አንብበው። የሰለሞንን ቤተ መቅደስ ከንጉስ ናቡከደነፆር ጋር ሆኖ ያፈረሰ ነው። አባቱ እዛ አፍራሽ ነበር። እዚህ ደግሞ ጦቢያ ወርሶ ሲሰራ ይናደዳል። ዛሬ ግን ይበሳጭ እንጂ ይሰራል። እናድሰዋለን። መጽሐፍ ቅዱስ የሰውየውን አባት ከነገረ አባቱ ጋር መሄድ አለብህ። የጌት ልጅ አዶንያስ ካለ ጌት ማለት ባለጌ ነበረች ይላል። አዶንያስ በዛ ነው የሚቀጥለው። ከዛ አሁን መጣና አሞናዊው ጦቢያ፣ አሞን ማለት ቤተ መቅደስ እንዳይሰራ የሚገዳደር፣ እንዳይታደስ የሚገዳደር ቀድሞ ጀምሮ የነበረ የእግዚአብሔር ቤት ጠላት ግንስ ይሰራል። የዚያን ጊዜ አሞናዊው ጦቢያ ተበሳጨ፣ ተናደደ። አንተ ጠላት ብስጭት፣ ለእግዚአብሔር ደስታ በዚህ ምድር ላይ አለ። ሰራዊት ይበሳጫል፣ ሰራዊት ይሰራል። ኤልሻዳይ ነው። እሷን ነክቼ ላበሳጫት እችላለሁ። የእሷን ሰርቼ ግን መበሳጨት የለባትም። አሁን ዲያብሎስ ሳትነካው ስትሰራ ይበሳጫል። አትነካውም፣ ግን መቅደሱን ስትሰራ ይበሳጫል። እየነካው ሳይሆን እየሰራው አበሳጫለሁ። መቅደሱን እየሰራው፣ ቤተ ክርስቲያንን እየሰራው፣ ኪንግደሙን እየሰራው፣ የእግዚአብሔር መንግስት እየሰራው አበሳጫለሁ። አትገስጽ አላልኩም። ዝም ብሎ አትበል፣ እንደ ድመት ሂድና ነካካው ቤተ መቅደሱን፣ ሂድና ስራው ቤተ መቅደሱን። ጠላት እዛ ድብን ይላል። ሰራዊት ትሰራለህ፣ ታበሳጫለህ። ማንን? አሞናዊውን ጦቢያ ምን አረገ? ተናደደ፣ ተቃጠለ፣ ተበሳጨ። የእግዚአብሔር ቤት ስራ ጠላት፣ እግዚአብሔር ቤት ሰው ሽር ጉድ ሲል የማይወድ፣ በቤቱ ላይ እንቅስቃሴ እንዳይኖር የሚያደርግ፣ ቤቱ እንዳይጠገን የሚወድ መንፈስ አሞናዊው ጦቢያ ስራው እንዲቆም ያልሄደበት መንገድ የለም። በኃይል ከማጎሳቆል የክስ ደብዳቤ ከመጻፍ ጀምሮ በዲፕሎማሲ እንደራደር ከሚለው ጀምሮ ያልሄደበት። አንተ የእግዚአብሔርን ቤት ስትሰራ system ኡን እየቀየረ የሚመጣ፣ ታድሶ ስታረግ system ኡን እየቀያየረ የሚመጣ መንፈስ ዛሬ ወጋውት። አዘነ፣ ንፍሮ ይቀቀል፣ ድንኳን ይጣል። ዛሬ ጠላት መነሳትህን ይሰማል፣ መጀመርህን ይሰማል። ከፍርስራሹ አንዳች እንዳልቀረ ጠገኑ እየቆፈጠጠውም ቢሆን ይሰማል። አንድ ደግሞ ናቡቴ የሚባል ነበር፣ ርስቴን እምቢ የሚል የጠላት ንዴት። ናቡቴ እርሻው ዳመጣው፣ ይሄን እርሻ አምጣ አሉ። ይሄን ራእይን አምጣ፣ ይሄን ጸጋህን አምጣ። እርሻ ምንም አይደለም የዛን ጊዜ። ይሄን አገልግሎትህን አምጣ፣ አላመጣ። እሺ ለውጥ አልለውጥ፣ እሺ የተሻለ ገንዘብ እንስጥ፣ የተሻለ የለም፣ ከጸጋዬ የተሻለ፣ ከአገልግሎት የተሻለ፣ ከቤተ ክርስቲያን የተሻለ፣ ኢየሱስ የተሻለ የለም። ከመንፈስ ቅዱስ የተሻለ የለም። ምንድነው ኢየሱስን የሚያስለውጠው? ብር ነው? ወርቅ ነው? ውበት ነው? ምቾት ነው? ምን አለ ከኢየሱስ የሚበልጥ? የለም። አንደኛ ነገሥት ምዕራፍ 20 ናቡቴ አክዓብን ርስቱን እምቢ ባለው ጊዜ አክዓብ አንደኛ ተናደደ፣ ሁለተኛ አልበላም፣ ሶስተኛ አልጋው ላይ ሂዶ ተኛ። ዛሬ የሆነ ጠላት ታስተኛለህ። በምን ምክንያት? ርስቴ፣ አገልግሎቴ፣ ጸጋዬ፣ ቤተክርስቲያኔ፣ ኢየሱስን፣ መንፈስ ቅዱስን እምቢ። የበላይ ዘለቀ እንዳይመስል እምቢ። ቀድሞ አባቴ ራሱ እምቢ ሲል ነበር። ይህን ክብር ልስጥ አለው ኢየሱስ እምቢ አለ። ሃሌሉያ። ወድቀህ ስገድልኝ አለው። ይህን ሁሉ ክብር ዓለምን ልስጥ አለው እምቢ። ይሄ እንዳይወራ የሚፈልግ ቡዳ ወጋው። ታስታውሳላችሁ? ባለፈው ሳምንት የትም ወርቅ የምትባል ልጅ ምን ሆነች? ስልክ እያወራች faint ነቀለች። ሆስፒታል ስትሄድ ምን ተባለች? ተስፋ የላትም፣ ልትድን አትችልም፣ ይህችን ሴት ይዛችኋት ሂዱ ተባለች። ከዛ እግዚአብሔር ምን አለ? የትም ወርቅ ተነሺ። ዛሬ ያለችበት ከተማ ላይ የሚቀሰቅስ እሳት አለፈ።
አሜን
የትም ወርቅ ትነሳ በኢየሱስ ስም።
አሜን።
የትም ወርቅ ትነሳ፣ አሁን ትቀስቀስ። የዚያን ጊዜ ምን ውስጥ ነበረች? ኮማ ውስጥ ነበረች። እንደውም ከኮማ ወጥታ ተስፋ የላትም ተብላ አንቀበልም፣ ገንዘብም አትክፈሉ፣ መድኃኒትም አትግዙ፣ ተስፋ ስለሌላት ወደ ቤቷ ውሰዷት ተብላ
በቃ አብቅቶላታል፣ ሞታለች፣ አተርፍም ነው የተባለው ማለት ነው። ስለማተርፍ ስለሞተች አንቀበልም ብር ብለው ነው የመለሷቸው።
ሆስፒታል አንቀበልም አሉ።
አዎ በቃ ማለት ሞታለች ነው እነሱ ሀሳባቸው።
የት ነው የምትኖረው? አርባ ምንጭ። እግዚአብሔር ከዚህ ተናገረ። የት? አርባ ምንጭ። ምን ሆነሽ ነው?
እኔ ምን እንደሆንኩኝ አላውቅም። በሰዓቱ ያው ራሴን ከ4 ቀን በኋላ ነው ራሴን ያየሁት። በቃ ወድቀሽ ራስሽን ስተሽ ከሞት ነው የተረፍሽው አሉ። ምን ሆንኩኝ አልኳቸው። በቃ ተዘጋጁ፣ ቤተሰቦች ተዘጋጁ።
አጋጣሚ እኔ በቦታው አልነበርኩም። ልጅ እንዲህ ሆናለችና በአስቸኳይ ድረስ አሉ። እኔ ስሄድ ሆስፒታል ነች ያለችው። ማንነቷን አታውቅም። ዶክተሩ ምን ሆና ነው ብዬ ብል ሁሉ ነገር መርምራ ምንም ነገር የለባትም። እኛ አሁን በእሷ በኩል ያለውን ምርመራ ጨርሰናል፣ ወደ ቤታችሁ ይዛችሁ እኛ ማድረግ የምንችለው ነገር የለምና ወደ ቤታችሁ ይዛችሁ ሂዱ አሉ። ከዛም በኋላ ለልጄ ላወራሽን እባክሽን ለቅዱሳን ሁሉ ንገርልኝ፣ ጸልዩልኝ። በየአጥቢያው በየቤተ ክርስቲያን ያሉ ሰዎች ሁሉ መልእክት ልከናል። በአንቺም በኩል ጸሎት ይደረግ። ከዚህ በኋላ የልጄን የየትም ወርቅ ጉዳይ በእኛ በኩል አልቋል። እንግዲህ ከዚህ በኋላ የሚቀጥለው እሷን መቅበር ነው፣ መገነዝ ነው። ሌላ ምንም ነገር የምናውቀው ነገር የለም።
የእሷ ነገር እኮ ሙሉ ነገር አልቋል። ከዚህ በኋላ እኛ የምናደርገው ነገር የለም፣ ተስፋ የለም፣ ይዛችሁ ሂዱ ብለን ከዛ ከሆስፒታል ወጣ። ከሆስፒታል ካወጣን በኋላ በቃ ለዮሐናም ደወለ፣ ለእያንዳንዱ ሰዎች ያላሉ ሰዎች እየደወለ እንዲጸልዩ ብለን ደውለናል። ሌላ ነገር በሕክምና በሌላ ነገር ምንም እንትን አላለችም።
እኔ እንደውም አሁን ሲነግሩኝ እዛ እንዳንደነግጥ ብለን አቀለም የነገሩን እንደዛ አልነገሩኝም ማለት ይሄን ነበረ። ለካ እሷ ሞታለች፣ እኔ አላወቅኩም። ቄስ ስትነግረኝ ማታ ስትነግረኝ ነበረ። አሁን ሲነግሩን እኔም ራሴ በደንብ የተረዳሁት።
ለምስጋና ብለን ነው እዚህ የመጣነው።
ትናንትና ነው እዚህ የገባ ነው። በተጸለየበት ቤተክርስቲያን ልጄን ይዤ መጥቼ ምስጋና አድርጌ እሄዳለሁ ብዬ ነው የመጣሁት።
ለምስጋና ነው የመጣችሁት።
በሆንኩለት ምነው በሆንኩለት ምነው በሆንኩለት ሕይወቴ ያማረው እሱን ያገኘውለት እሱን ያገኘውለት እሱን ያገኘውለት። ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ የታለ ጭብጨባ? ይላል ገና ምስጋና፣ ይላል ገና ገና፣ ይላል ገና አምልኮ፣ ይላል ገና።
ቋሚ ፕሮግራሞቻችን ዘውትር ሮብ ከ11 ሰዓት ተኩል ጀምሮ ሕይወት ተኮር የሆኑ ትምህርቶችን የምንማርበት ድንቅ የትምህርት ጊዜ፣ ዘወትር አርብ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የፈውስ የነጻነትና የተአምራት ጊዜ። በዚህ ፕሮግራም ላይ በተለያዩ ሕመም ውስጥ ላሉ፣ በአጋንንት ስርዓት ውስጥ ላሉ ልዩ የሆነ እጅ የመጫን የጸሎት ጊዜ ይደረጋል። እንዲሁም ዘውትር እሁድ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የአምልኮ ጊዜ። በእነዚህ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋ ይካፈሉ። ይሰራል፣ ሰርቶም ያሳያል።
ጌታ የተባረከ ይሁን። የሕያዋን ሰራዊት ተሐድሶ ቤተክርስቲያን አዲሱ የማምለኪያ ቦታ ከጎፋ አደባባይ ወደ ጀርመን አደባባይ ሲሄዱ አስፓልት ዳር ያለ ቦታችን ነው ያለነው። ኢየሱስ ክርስቶስ ጌታ ነው። ወይም ደግሞ ከጀርመን አደባባይ አቀበቱን ወደ ጎፋ አደባባይ ሲመጡ አስፓልት ዳር ያለ ትልቅ እልፍ ቦታ ታገኛላችሁ። በዚህ ቦታ መጣችሁ መጠቀም ትችላላችሁ። እንደገና ይሄን አድራሻ መናገር እፈልጋለሁ። የሕያዋን ሰራዊት ተሐድሶ ቤተክርስቲያን አድራሻ ከጎፋ ወደ ጀርመን አደባባይ ሲሄዱ ቁልቁለቱን እንደወረዱ አስፓልት ዳር ያለ ወይም ደግሞ ጀርመን አደባባይ ወደ ጎፋ ሲሄዱ አስፓልት ዳር እንገኛለን። ወዳችኋለሁ። አምላኬ ይባርካችሁ።